ዛሬ ደግሞ በትሁት ከች ብለናል ማለት ነው። እንግዲህ የግፈኛው እንትን ማለት ነው የካሌብ ሚስት ከዳኒ ጋር እየማገጠችበት ወንድሜ ነው ብላ እቤት ድረስ ውሽማዋን አምጥተዋለች ማለት ነው። እሱም ደግሞ እንዴት ማመን አልችልም የእኔ ሚስት ጤናዬ እንደዚህ አታደርግም ብሎ አባቱንና ሰራተኛዋን እንግዲህ እየተናገረ ነበር ማለት ነው። ካሌብ ብዙ ጊዜ field ይወጣል ማለት ነው። በዛ ሰዓት እንግዲህ የሚፈጠረውን እሱ አያይም ነበር ማለት ነው። አባቱና ሰራተኛዋ የቤት ሰራተኛዋ ትሁት ይነግሩት ነበር ማለት ነው። እሱም እነሱን ስለማያምን ጤና እንደዚህ አታደርግም እያለ ጭራሽ ዳኒ ውሽማ አድርጋ ይዛው መጣች ማለት ነው። ውሽማዋ ደግሞ ውድ ቤተሰቦቼ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like share እና ጤናም የምትፈልገው ውድ ቤተሰቦቼ like እና share subscribe ማድረግ አትርሱ ማለት ነው። ጤና የምትፈልገው እንግዲህ የካሌብን ቤት መውሰድ ነው የምትፈልገው። የአባቱን ቤት ፈርሞላት ከዛ ካሌብን ደግሞ ፈተዋለሁኝ ወይም ደግሞ የካሌብን አባት ስታሰቃይ የነበረው ሽማግሌው እንግዲህ አሁን ላይ ድኖ ነበር ማለት ነው። ከዳነ በኋላ ለካሌብም በፊትም እሷ እንትን እያለችው እንደነበር በሙሉ ስለሚያውቅ እሷን እንዴት በልጅ አልጋ ላይ ትማግጣለች ወንድ አምጥታ፣ እንደውም ደግሞ ዳኒስ እንዴት የካሌብ ባሏ እንደሆነ እያወቀ ለምን እንደዚህ ያደርጋል ወንድም ነኝ ብሎ ነው የገባው ማለት ነው። ከጤና ጋር እንግዲህ የሚማግጠው እሱ የእሷ ወንድም ነኝ በማለት ነበረ። ካሌብ አሁን ላይ ሁሉንም ነገር ሴት መስሎ ከዚህ በፊትም አይቷቸዋል ማለት ነው፣ አምኗል ማለት ነው። እሷም ጤናም ደግሞ የምፈልገው ነገር አለ ከሱ የምፈልገው እኔ ቤቱን በስሜ ካደረገልኝ ይሄ ሽማግሌ ከዛ በኋላ ትቼ ጠፋለሁ ብላ ነበር ማለት ነው። አሁን ላይ ጠፍታለች ማለት ነው። የለችም ጤና ሌላ መታለች አዲስ ማለት ነው። እሱም ደግሞ ዳኒ ሌላ ፍቅረኛ አለችው ማለት ነው። እሷንም ደግሞ ካሌብና ሽማግሌው አምጥተዋታል ማለት ነው። የካሌብ አባትም ደግሞ እኔ እሱ እንደዚህ እንደሚባግጥባት አታውቅም፣ የዳኒ ፍቅረኛ ማለት ነው። እኔ እምድራት አንተን ልጄን እንደዚህ እንደጎዳህ እሱ ተሱ ነጥቄ ደግሞ ዳኒን ፍቅረኛ ለአንተ ነው እያለ ለካሌብ ይነግረዋል። በዛ ላይ የተረጋጋሽ ልጅ ናት እያለ ትሁት ከዚህ በፊት በጣም እየተጣላች ከእሷ ጋር በጣም ትጣላለች ማለት ነው። አብረው በነበሩበት ሰዓት ጤና በጣም ጸባዋ አስቸጋሪ ስለሆነ አባትየውም ደግሞ የካሌብ አባት ምኒቱን አሁን ይቺ የልጄ ሚስት ናት ወይ እሱ እንደማያውቅና እንደማያስታውስ አድርጎ ነው እያወራት ያለው። ከቁሞ መሄድ ከጀመረ በኋላ አሁን ላይ በጣም በጣም ከሰራተኛዋም ጋር ደግሞ ከዚህ በፊት ስለምትጣላ ጤና ሁሉንም ነገር እሱ ካሌብ እንዲያውቅባት ስለማትፈልግ ግን ሽማግሌውም ያላወቀ መስሎ ማለት ነው እንትና ሰራተኛቱን የምትጠላት እሷ ጤና ለካሌብ ትነግርብኛለች ብላ ነበረ። ዳኒም ደግሞ ብር ስለሌለው ለዚችኛይቱ ፍቅረኛው ብር ስለሚያስፈልገው የካሌብን ሚስት እንግዲህ ጤናን ፍቅረኛ ሁለተኛ ያዛት ማለት ነው። ያችኛዋ ፍቅረኛ እንዳለው አታውቅም ማለት ነው። አሁን ላይ ግን ሁሉም ነገር ወጥቷል ማለት ነው። ይፋ ካሌብ አውቆታል ማለት ነው። በቅርብ ቀን እኔ የማረገውን ራሴ አውቃለሁኝ እያንዳንዱ ነገር እያለ ይናገራል ማለት ነው። በቅርቡ እንግዲህ ምን የሚያደርግ ይመስላችኋል? ካሌብ እየተናደደ ከዚህም በፊት መውጋት አለብኝ እንዴ ዝም ብዬማ ማየት አልችልም። እኔ በእንትን ሽጉጥ ባላገኝ እንኳ በእንትን በጩቤ መውጋት አለብኝ እንጂ በፍጹም እንዴት እንደዚህ ታረገኛለች? እኔ እኮ አምኛትና ወድጃት ነበር፣ ይቺ አረመኔ አለቃትም እያለ ካሌብም አባቱ እንግዲህ ችለህ መኖር ያንተ ፈንታ ነው፣ መቻል አለብህ። እኔና ትሁትም በጣም ችለናቸው ነው፣ ግን ይህን ሁሉ እንዴት ቻላችሁት? እያለ ካሌብም ሲሄድላት field ሲወጣላት ከዳኒ ጋር ጤና እቤት አሸሸ ገዳሚ ነው የምትለው። የሽማግሌውን ቤት እንግዲህ ያዞርላት መስሎ እሱ ግን forged የቤት ካርታና ፕላን አሰርቶ ነው የሰጣት ማለት ነው። አሁን በእሷ ቤት ካርታና ፕላኑ ለእኔ ተሰጥቶኛል ብላ በጣም ደስ ብሏታል ማለት ነው። ጤና እሱ አልሰጣትም፣ ብልጥ ነው ሽማግሌው ማለት ነው። የካሌብ አባት በጣም በጣም እስኪ ምን እሱም ደግሞ ይሄ ዳኒ አብሯት የሆነው ብርናን ስለሌለው ይህን ቤት በስሟ ካረገኝ ጤናን አገባሻለሁ ብሎ ተሷ ሊቀበል ነበረ፣ አልተሳካም ማለት ነው። ምክንያቱም forged እንደሆነ ትሁትም ታውቃለች። ትሁት አሁን ላይ እሷ ማትናገር ማለት ነው መናገር አትፈልግም፣ ተው ግን ትጎዳለህ እያለች ብዙ ጊዜ ዳኒ ትነግረዋለች። እሷም ደግሞ እያፋጠጣት ያለው ጤና ለካሌብ ትናገርብኛለች፣ ሽማግሌውም አያውቅም ብላ ነው የምታስበው። ምክንያቱም ትሁት ብቻ የምታውቅ መስላቸው ነበረ። ትሁት ብታውቅም ሽማግሌው ሁሉንም ነገር ያውቃል ማለት ነው። በሷም በዛም የተነሳ አሁን ላይ ሁሉም ነገር እያለቀ ነው ማለት ነው። በቅርቡም ደግሞ እያንዳንዱ ነገር እንደሚል ማለት ነው እንደሚያስታውቀን ተስፋ አለን እያሉ ቁጭ ብለው እየጠበቁ ይገኛሉ። ጤና አሁን ላይ የለችም፣ ከቤት ወጥታ ሄዳለች። ምክንያቱም ቤቱ በስሜ ከዞረልኝ እዚህ ቤት ማናቸውንም ላያቸው አልፈልግም፣ እየያዝኩ መነጥቃቸዋለሁ ብላ ስትል ጤና እንትን ትሁትም ደግሞ ከሆነልሽ ደስ ይለኛል፣ እኔ አንድ ተራ ሰራተኛ በሆንም የሰውን ላብ አልበላም የራስ በላቤ ያገኘሁትን እንጂ እያለች ብዙ ጊዜ ትነግራታለች። በጣም ይጨቃጨቃሉ። ከዚህም በፊት ለካሌብ ሰራተኛይቱን አስወጣልኝ የምትለው ምክንያቱም እሷን ትሁትን አትፈልግም ለመማገጥ እንዲመቻት ማለት ነው። በዚህም በኩል ደግሞ ካሌብ በሌለበት ሰዓት ላይ በጣም ብዙ ሴራዎችን እየሰራች ትገኝ ነበር ማለት ነው። እሱን በማስመልከት አሁን ላይ ምንም ነገር የለም ማለት ነው። እያንዳንዱ ነገር የእኔ ጀግና ትሁትን አለማድነቅ አይቻልም። እና ደግሞ የካሌብን አባት ማለት ነው በዚህ ሰዓት ላይ የካሌብ አባት ማለት ነው በጣም ጀግና ነው ማለት ነው። ምክንያቱም ለካሌብ በሌለበት ሰዓት ጤናን እንደ ልጁ አይሻለው እያለ ምክንያቱም በታመመ ሰዓት እሷ በጣም ብዙ በድለዋለች፣ ብዙ ጎርተዋለች ማለት ነው። ጤና እስከ መግደል ድረስ ሞክራ ነበረ። ግን እሷ ትሁት ስለነበረች ከጎኑ እሷ ነበረች የምታግዘው የምትረዳው ማለት ነው። አሁን ላይ ግን ዲኖ ቆሞ ሄዶ ጤናም ግራ ተጋብታ ይሄ ሽማግሌ ተይ እየዋሸን ነው እያለ እየነገራት ነበር። የዳኒ ፍቅረኛ እንግዲህ ጤና ቤት ውስጥ ስለሌለች እሷ መታለች ማለት ነው። ዳኒ በጣም እየተርበተበተ ይገኛል ማለት ነው። ግራ ገብቶታል። ካሌብ እናንትና ናቸው ያመጧት ማለት ነው። አውቀው ነው እንደዛ የሚሏት ምክንያቱም ሚስት እንዳለው ሌላ ፍቅረኛ እንዳለው ጤና እንዳለችው አታውቅም ማለት ነው። በእሷ ላይ እንቆይ ይላታል። ሁሌ እንጋባ ስትለው እንቆይ፣ ይሄን ሁሉ ደግሞ እንዴት እንደሚማግጥባት እናሳያታለን ብለው ተነስተዋል ማለት ነው። እንትናም ደግሞ ትሁትም ዝም ብላ እነሱን እየተመለከተች ነው ማለት ነው። በጣም ጎበዝ የቤት ሰራተኛ ናት ማለት ነው። የሰራተኛይቱ ጠንካራነት እንግዲህ ካሌብም ዝምታውን ሰብሯል ማለት ነው። መጨረሻዋን ማየት ፈልጋለሁ የሚስቴን መጨረሻ፣ ምክንያቱም በእኔ ላይ ያደረገችውን ነገር አንድም ቤት አታገኛትም እያለ ተይ ቅርብን ይላታል። አንዳንዴ ዳኒ ይፈራል። ካሌብን ስለምፈራ ነው እያለ በጣም ስለሚፈራም ብዙ ጊዜ ይናገራል። እሱ ግን እሳ ያያም ሆኖ አሁን ላይ እሷ አይን አውጣ ስለሆነች ትሁትንም ከዚህ በፊት አግታት ስለነበረ ያያም ምንም አይመስላቸውም። ሰክራም መታ የኔ ፍቅር እያለች ዲያኔን ስታቆላምጥ ካሌብ ሰምቷታል። ምንም እኛ ፊት እንኳ